ግልጽ እነግራለሁ። እንግዲህ ተቸግረ ነው ያለሁት። ከሃይማኖት ወጥቼ የት ልሂድ? ብዙ ሰዎች ሃይማኖት ቀይሮ ይሄዳሉ፣ ለገንዘብ ብሎ ይሄዳሉ፣ ሌላ ነገር ይሰራሉ። ሃይማኖት ቀይሮ ወደ ሌላ ቦታ ይሄዳሉ። አይደለም። እኔ ግን ራስ እንዴት አራት ልጆች እያስተዳደርኩኝ በ800 ብር በአንድ ጃኬት ከገበያ የሆነ እንግዲህ ሰው የተጠቀመ ነው የተጠቀመው ገዝቼ 4 አመት እየተጠቀምኩ ነኝ። አሁን እዚህ ጋር አለች ጃኬቷ በንጽህና ጠብቀ ማለት የመጠጣ የምሰክር ቄስ አይደለሁ፣ ምስኪን ልጅ ነኝ። ለአገልግሎት ፈጠኝ ነኝ። ነገሩ ግን እድገት ስለሌለኝ ጫማ እንኳን አሁን ለማየት ትችላለች። እዚህ ጋር አለች የ3 አመት ጫማ አለች፣ መቀየሪያ የለው እግሬ አሁን እግዚአብሔር ያሳያችሁ ምንም መቀየሪያ የለው። ተቸግረ አራት ልጆችን ለማስተዳደር ለማስተማር አቅም የለው። እንግዲህ በአሁኑ ወቅት
ሰላም እንደምን ቆያችሁ ውድ የደብር ሚዲያ ቤተሰቦቼ፣ በጣም በጥቂት ቀን ውስጥ ዩቲዩባችን እያደገልን ነው። ዛሬ ያለነው ጎፋ ነው ያለነው። ይሄ የካህናት ወግ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እጅግ በጣም ቁም ነገር የሰሩ አባቶች እንዲሁም ደግሞ የካህናት ኑሮ ከከተማ እስከ ገጠር ያለው ምን እንደሚመስል የምንቃኝበት ፕሮግራማችን ነው። በአንድ ወቅት እዚህ አካባቢ ላይ live ገብቼ ነበረ። Live ስንገባ እሳቸው አባታችን አብረውን ነበሩ እና በመሀል በአገልግሎት መሀል የራሳቸውን የግል የቤት ጥያቄ ጠየቁና እንደው ያንን ለምን አንወያይበትም፣ እሳቸውንም እንደው የሚደግፍ ሰው ካለ በዛው እናንተ ጋር ይምጡ ብዬ ነው። በዛውም ደግሞ የካህናት ኑሮ የከተማና የገጠር ላይ የሚያገለግሉ አባቶች ኑሮ ምን እንደሚመስል ባጭሩ ትረዱታላችሁ ብዬ አስባለሁ። መንፈሳዊ ነገርና ጥሩ ነገር መመልከት የምትፈልጉ ሰዎች ብቻ ሚዲያችንን subscribe አድርጉልን። ቪዲዮ ከመጀመራችሁ በፊት like ብታደርጉልን ብዙ ሰዎች ጋር ይደርሳሉ። አባታችን ስሞትን ለተመልካቾች አስተዋውቁልን።
እሺ፣ ቄስ ትቸ ደርቤ እባላለሁ።
እሺ።
እንግዲህ የሰሎ ጋጨ ልደታ ማርያም ቤተክርስቲያን የማይከፈትም።
አባታችን እሱን እንመለስበታለን በሰፊው። አገልግሎት አንድ ራሱን የቻለ ክፍል ነው። አሁን እርሶ ስለ ራስዎት አንድ ቀን live ላይ ቁጭ ብለን እዚህ ጋር ትዝ ይሎታል፣ አዳር አድረን ለዚህ ቤተክርስቲያን ገቢ ማሰባሰቢያ አድርገን ነበር ቲክቶክ ላይ። በመሀል ጥያቄ አንስተው ነበር። እሱን ጥያቄ የግል ጥያቄ ጠይቀው ነበረ።
የራስ ግል ጥያቄው ነው።
በሰዓቱ እጅግ በጣም ብዙ ተመልካች ስለነበረ ከእርሶ ጋር ተነስተን ከኋላ አውርተን ተመልሰናል። ከዛ በፊት አስተዳደጎት የት ነው? ወደ ቤተክርስቲያን አገልግሎት እንዴት ቀረቡ? አገልግሎት የት ጀመሩ የሚለውን ነገር ለተመልካቾች ንገሩልን።
እንግዲህ እዚህ ጋር ማለት አሁን ከዚህ በፊት በአገልግሎት ዙሪያ እግዚአብሔር ይመስገን አገልግሎት እየሰጠው ብዙ አመት ቆይቻለሁ።
ምን ያክል አመት?
11 አመት ነው።
እሺ።
መጀመሪያ ደሞዝ 200 ብር ነው በደብር ብዝጎ ላይ 2001 2004 እስከ 2005 6 እስከ 10።
እስከ 10 200 ብር።
200 ብር ነው።
በ10 አመት ውስጥ ደሞዙ አላደገም።
እንግዲህ በሀገር የሰራው ብዝጎ ላይ ነው። ምንም አቡነ ገብረ መንፈስ ቅዱስ ደብር ነው። ምንም እንግዲህ ህዝበ ምእመናን 12 ቤተሰብ ነው ያለው እኔ የተወለድኩበት ማለት ነው። ደግሞ እዛ እድገት አገኛለሁ ብዬ ከዛ ተነስቼ ወረዳ ቤተ ክህነት በደብዳቤ ጠይቄያለሁ። እድገት የለውም፣ ሌላ ቦታ ቢቀየሩልኝ አልኩኝ። እዛ በኋላ እዛ ጋር አቡነ አረጋዊ የሚለው ከተማ ላይ ከተማ ጥግ ነው። ወረዳ ቤተ ክህነት ሰጡ። ያንን ግን ገጠር ልጅ ነኝ ፈርቻለሁ። ያው አቡነ አረጋዊ ቤተክርስቲያን ትልቅ ነው። እኔ ገጠር ልጅ ነኝ። ያ እንግዲህ ከተማ ነክ ነው፣ ብዙ ህዝብ ይሄዳል።
አዎ፣ ወደ ከተማ መምጣት ከበደ።
አዎ፣ እዛ ደግሞ ምን አለ ወረዳ ቤተ ክህነት አገልግሎትን አይቶ ይሄ ደግሞ ቦታው ትንሽ ድሃ ስለሆነ ነው እንጂ ለቄሱ እድገት ያስፈልጋል ብለው ወደ 800 ብር አስገባ። አቡነ አረጋዊ ላይ ነው።
እሺ።
አቡነ አረጋዊ ላይ 200 800 ብር አስገባ። ከዛ በኋላ ያ 200 ብር ቅጥር ደግሞ እዛ ጋር ስላልተመቸኝ ገጠር ልጅ ነው ገጠር ይሻላል ብዬ ወደዚህ በዝውውር መጥቻለሁ። እዚህ ሰሎጋጭ ልደታ ማርያም 2001 2011 ስድስተኛ ወር ገብቻለሁ እዚህ ማለት ነው በነሐሴ ወር።
እሺ።
እዚህ መጥቼ ደግሞ በ800 ብር ወደ 4 አመት ወደ 3 አመት አገልግሎት ተሰጥቻለሁ።
እስከ 2014 ነው።
አዎ። ቤትን ያስተዳደርኩኝ የአራት ልጆች አባት ነኝ።
አራት ልጆች አሉት።
አዎ እንግዲህ
ትምህርት ቤት ይማራሉ ልጆቹ?
አዎ እንግዲህ አንደኛ አራተኛ ክፍል ናት። እኔ ያገባሁት 2004።
በ200 ብር ደሞዝ።
አዎ።
እንዴት ገፉት ኑሮውን ታዲያ?
እንግዲህ እግዚአብሔር በማውቀው እንዴት እንደሚያስተዳድር ጌታ ያውቃል። ይሄ ያንን ያክል አሁን አንድ ሱሪ ምን ያክል ነው? አንድ ሹራብ ምን ያክል ነው? አንድ እንኳን የዕለት እንኳን ምሳ በአሁኑ ወቅት አንድ አሁን ራሱ ምግብ ምሳ ራሱ 70 80 ብር ነው። ግን ያን ሰዓት እኔ ቤት እንዴት እንደሚያስተዳድር በሃይማኖት ብዬ እንግዲህ ናፍቆት ምንድን ነው? ከዚህ በህፃንነት ባለው ሰዓት ዘማሪ ነኝ። ከዛ በኋላ ዲያቆን ነኝ። ድቁናው እንግዲህ 2001 ሰኔ 21 አካባቢ፣ ቅስናው 2004 ጥር 6 ነው። እንግዲህ እኔ አራት አባት ልጆች አባት ነኝ። የሚያስተዳድረው በትንሿ ደሞዝና የተወሰነ ማሳ አለች፣ ምርት የሚሰጥ በቆሎ ማሳ አለች። እሷ እንግዲህ ለግልም ለጋራም ኮንትራት ምናምን ሄድኩ እየሰራሁ ከዚህ ወጥቼ ሄጄ እንደ አርሶ አደር ሰርቼ በሬው የለም ምንም የለም፣ ግን በዶማ አለ ከሆነ ያን በሬው ያሉ ሰዎች ይሰጣሉ። ካህን መቼም በሀገሩ ሲቸግር አይቶ ክርስቲያኖች ዝም አይሉም።
ሰው ይተባበራል።
አዎ፣ እንግዲህ ያንን ሰዓት እስከዛ ደግሞ እግዚአብሔርን ልረዳኝ በእውነት እዚህ ገብቼ ደግሞ የተወሰነ ሰዓት ጥሩ ጥሩ እድል አግኝቻለሁ ለማለት በዚህ በብሩ ብቻ ሳይሆን በደሞዙ ብቻ ሳይሆን በእውቀተ ዙሪያ ካህናት ተመድቧል። ሁለት ካህን ሆነን እያገለገልን ከዚህ በፊት በጾም ሰዓት እኔ ሀገር ሄዳለሁ። ምን በልቼ ምን ጠጥቼ እዚህ ልቀመጥ? እዛ ቤቱ ባዶ ይሆናል። የሚሰራ ሰው የለም፣ እኔ ነኝ።
ግን አሁን በዚህ ደሞዝ በአገልግሎቱ ደስተኛ ሆኖ ያገለግላሉ? እንደው ከልብ?
አዎ፣ እውነት ደስተኛ ነኝ።
ከልብ ደስተኛ ነው።
አዎ፣ በብር ብዛት ሰው በእንጀራ ብቻ ኖር በእግዚአብሔር ቃል ይላል። ያጸና እግዚአብሔር ለጴጥሮስ የተሰጠው ስልጣን ይዤ ነው እንጂ ብር ቢሆን ኖሮ እንግዲህ እድገቱ በ11 ዓመት ውስጥ
በ11 ዓመት ውስጥ የ400 ብር የ500 ብር ለውጥ ነው ያለው።
አዎ፣ እንግዲህ ምንም እኮ የለም። እንኳን መንግስት ሰራተኛ ብሆን ሌላ ተቋም ብሆን የትና የት ደረጃ ወደ
አሁን ለምሳሌ እኔ ራሱ እንደ እርሶ መደብ ኖሮኝ በድቁና አገለግል ነበረ። 2011 12 አካባቢ እንኳን በትንሹ 3000 ምና 3500 አካባቢ ነበር ደሞዛችን። እና ለምሳሌ እነኚህ የአዋጅ አጽዋማት ሲመጡ ደግሞ ደሞዛችን ቦነስ ይደረግልናል፣ ግማሽ ደሞዝ ተደርጎ ይሰጠናል። በዚህ የተወሰነ እኛ አሁን እኔ በሰዓቱ ራሴን ብቻ ትምህርት ነበር ማስተምረው። ግን ከዛም በተጨማሪ ደግሞ ከተማ ያለ አገልጋይ ንስሐ ልጆቹ የተወሰነ support ያደርጉታል። እንዲሁም ደግሞ ትልልቅ ቤተክርስቲያን ላይ ያሉ አገልጋይ ካህናቶች እርሶ አሁን ብቻዎትን ነው ከወር ወር የሚቀድሱት በ800 ብር። እኛ ጋር ደግሞ እስከ ሶስት አራት መደብ ከተማ ትልልቅ ከተማ ደብሮች ላይ ሆኖ ቢያንስ እስከ 15,000 እስከ 20,000 ብር የተከፈለ ይኖራል። እና ልዩነቱንም በጣም የሰፋ ነው። አብዛኛው አገልጋይ በዛን ያክል ግን ታትሮ የሚያገለግል አገልጋይ አለ ማለት በጣም ከባድ ነው። እርስዎ በትንሽ ነገር እጅግ በጣም ደስተኛ ኖት እና እንደው ይሄ ከምን የመጣ ነው?
እንግዲህ ማለት ከሆነ የፈለኩት ነገር ምንድነው? አንደኛ አባትነት በእምነት ነው፣ በገንዘብ ብቻ አይደለም፣ በእምነት ነው። ሁለተኛ ደግሞ ዘመኑ አሁን አስቸጋሪ ነው። 4000 ብርም ቢሆን ቤትም አያስተዳድር፣ ግልጽ ነው። ተቸግረ አሁን ካህን ስልጣንን እንግዲህ ሌላ እንትን አድርጎ ወይ ተቀይሮ ሌላ ስራ እገባለሁ ሌላ ስራ እሰራለሁ ካለ አይሆንም። ገንዘብ መለወጫ ይሆናል። እንግዲህ ለዛ እኮ ነው በግድ እግዚአብሔር ይመስገን ያገኘሁት። እንግዲህ በትንሹ ያመነ በትልቁ ይሾማል ነው በማለት ያው በወር እንግዲህ ያ ደብር እዚህ ደብር ሰዎች 600 ብር ይጨምራሉ። እዛ ጋር አንድ ፍቃዱ ሰፈ ሚካኤል ይባላል። እሱ ነው በወር 1400 ብር የሚልከው። እንግዲህ ያ ደብር ሰዎች 600 ብር በየወሩ ይሰጣሉ። ስለዚህ ግን ያ አንድ ነገር ስጋት የሚያሰጋኝ ምንድነው? ያ ፍቃዱ ድንገተኛ ሆኖ እምቢ ካለስ፣ ድንገት 1400 ብር የሚከፍለው ድንገተኛ እሱ ካቋረጠ።
ፍቃዱ እኛ ፕሮግራም ላይ የተሳተፈው ልጅ ነው።
አዎ።
እስከ ዛሬ የከፈለ
አዎ፣ ሰፍ ሚካኤል ይባላል። እናንተ ጋር ነው። እንግዲህ ግል account ወስዶ ነው የኔ ግል account ወስዶ በየወሩ ልደታ አንድ ቀን ከመድረስ በፊት በወሩ በ28 ነው በ29 1400 ብር ነው።
ደሞዝ ይልክላችኋል አንድ ግለሰብ።
ስለዚህ ይሄ ነው። ግን በአሁኑ ወቅት በተመለከተ እንግዲህ ደሞዙ በእርግጥ ያ ሰውየው ድንገት ሰው ልጅ ነው እምቢ ካለ እኔ እንግዲህ ከዚህ የተሻለ ብዬ አሁን እኖራለሁ። ይሄ ደግሞ እሱ ካቋረጠ የሆነ ነገር ከተከሰተ ችግር ይፈጠራል። በስጋት ላይ ነኝ። ሌላው እንግዲህ ቤተሰብ ያለው ችግር አታወሩ ምናምን ስለተባለ ነው እንጂ ብዙ ችግር አለ።
አዎ፣ አይ አሁን አይፍሩ። አሁን ቀጥታ ስርጭት ላይ አይደለንም ያለነው። ያው ተመልካቾቻችን በዚህ ያው ቀሲስ አሁን ወደ ዋናው ተመልካቾቻችንም live ላይ ያልኳችሁ ፕሮግራም እዚህ ጎፋ ላይ መተን ቤተክርስቲያን የውስጥ ችግሮችን ለመፍታት የካህናት ደሞዝን ለመፍታት አስበን live ገብተን ነበረ።
እዚህ ስንመጣ ያገኘናቸው እሳቸውን ብቻ ነበረ። ያንንም ለተመልካቾች አቅርበን ያን ችግር ለመፍታት አስበን ነበረ። Live ላይ ብዙ ሰዎች በተቀመጡበት ሰዓት እሳቸው የራሳቸውን ችግር ሲናገሩ ወዲያውኑ እንዲቋረጥ አደረግን። ከዛ በኋላ ከእሳቸው ጋር ተነስተን ዞር ብለን አወራን። እሳቸው ለቤተ ክርስቲያን ገቢ ማሰባሰቢያ ፕሮግራም live ላይ የራሳቸውን ችግር ያወሩት እኔ በሰዓቱ እጅግ በጣም ነው ያሳዘኑኝ። ነገር ግን መልስ መስጠት አልችልም ነበረ። ሰውም ነበረ live ላይ ያሉኝ 4 ዓመት ሞልቶኛል ጃኬቴን ከቀየርኩ፣ ጫማዬን ከቀየርኩ፣ እዚህ ቤተክርስቲያን በ400 ብር አካባቢ ነው ማገለግለው አሉኝ። እኔ በሰዓቱ የቤተ ክርስቲያን ችግር እየተወራ ስለነበር ነው ተነስተን ዞር ብለን እንድናወራ ያደረግነው። ቀሲስ እንደው ዛሬ ምንም ሳይፈሩ ለተመልካቾች ንገሯቸው።
እሺ እንግዲህ እኔ እንግዲህ የኔ ራሴ ግል ለማውራት የፈለኩት ነገር ምንድን ነው? አገልግሎት በእግዚአብሔር ሆኜ አገልግሎት ያገለገልኩ ነኝ። ግን የኑሮ ውድነትና ምንም የሚለብስ ነገር በአንድ ወር 400 ብር ወይ 800 ብር ከሆነ አንድ ሱሪ አሁን ካህናት አሁን የሚለብሰው ደህና ደህና ልብስ ከሆነ እንግዲህ ወደ 6000 ወደ 7000 ይገባል። እኔ ግን ራስን ቤት አራት ልጆች እያስተዳደርኩኝ በ800 ብር በአንድ ጃኬት ከገበያ የሆነ እንግዲህ ሰው የተጠቀመ ነው የተጠቀመው ገዝቼ 4 አመት እየተጠቀምኩ ነኝ። አሁን እዚህ ጋር አለች ጃኬቷ በንጽህና ጠብቃ ማለት የምጠጣ የምሰክር ቄስ አይደለሁ፣ ምስኪን ልጅ ነኝ። ለአገልግሎት ፈጠኝ ነኝ። ነገሩ ግን እድገት ስለሌለኝ ጫማ እንኳን አሁን ለማየት ትችላለች። እዚህ ጋር አለች የ3 አመት ጫማ አለች፣ መቀየሪያ የለው እግሬ አሁን እግዚአብሔር ያሳያችሁ ምንም መቀየሪያ የለው። ተቸግረ አራት ልጆችን ለማስተዳደር ለማስተማር አቅም የለው። እንግዲህ በአሁኑ ወቅት በዚህ በ2000 ብር በ1400 ብር ደስተኛ ነው የሆነው። ግን ቤትም አያስተዳድርም፣ ልጆችን ለማስተማር የራስን ነገር እንኳን ለመቀየሪያ ሹራብ ሱሪ ለመቀየር ቤተሰብ አለ፣ ባለቤቷ አለች። እቺ 1400 ብር ግን እንዴት እግዚአብሔር እንደሚያስተዳድር ጌታ ያውቃልና በዚህ ትንሣኤ በዚህ ወቅት እግዚአብሔር ከረዳን ስለ እግዚአብሔር ብለው እኔን የሚጠየቅ ሰው ካለ እኔ ቤተክርስቲያን አገልግሎት ታማኝ ነኝ። የትም ቦታ ጥርጥር የሌለበት ትክክለኛ ሃይማኖታዊ አባት ነኝ። ስለዚህ ጫማም መቀየሪያ ልብስ የለኝም። አራት ልጆች አባት ነኝ። ያስቸግራል። ስለሚያስቸግር እውነት ግልጽ እነግራለሁ። እንግዲህ ተቸግረ ነው ያለሁት። ከሃይማኖት ወጥቼ የት ልሂድ? ብዙ ሰዎች ሃይማኖት ቀይሮ ይሄዳሉ። ለገንዘብ ብሎ ይሄዳሉ። ሌላ ነገር ይሰራሉ። ሃይማኖት ቀይሮ ወደ ሌላ ቦታ ይሄዳሉ። አይደለም እኛ እንግዲህ አባት ነን። በገንዘብ ብለን በልብስ ብለን ከዚህ ወጥተን ለመሄድም እንግዲህ ጥሩ አይደለም። ስለዚህ ብዙ ቤተሰብ ውስጥ ያለው ችግር እንኳን አሁን ሰው የሚጠጣው፣ የሚበላው፣ የሚተኛው የቤት ነገር ውስጥ የቤት ውስጥ ያለ ቁሳቁሶች ብዙ ነገሮች አለ። እኔ ግን ካህን ነኝ። እንግዳ ወደ እኔ ጋር ይመጣል። ግን እንኳን እንግዳ ለመቀበል ቀርቶ እኔ ራስን ለማስተዳደር እንግዲህ ተቸግረ ነው ያለሁት።
አይዞት። ያው አብዛኛው ተመልካቾቻችን ገጠር ላይ የሚያገለግሉ ካህናት ትክክለኛ ህይወታቸው ይሄንን ነው የሚመስለው። ሰዎች ያዩታል። ዩቲዩብ ሚዲያችንም አዲስ ነው። ሰዎች እርሶን አሁን እናግኝ ቢሉት እንደግፍ ለማለት ቢፈልጉ ስልክ ቁጥር፣ የባንክ book ደብተር አሉት?
አለው።
ስልክ ቁጥሮትን ንገሩልን።
እሺ።
ንገሩልን።
09 93 41 15 91።
እሺ። እሺ። Book ኦት ደብተሮትን ያውቃሉ?
ድንገት ቤት ነው ያለ።
ቤት ነው ያለው። ደውለው ቁጥሩን ይልኩልኛል። እዚህ ስር አስቀምጥላችኋለሁ ለተመልካቾቻችን። እና ከዚህ ወጥተው ለምሳሌ ስራ ልስራ ቢሉ፣ ስራ እንስራ ልጆቼን ላስተዳደር ቢሉ እጅግ በጣም ይችላሉ። ገና ወጣት አባት ናቸው። ብዙ መንቀሳቀስ የሚችሉ አባት ናቸው። ነገር ግን አገልግሎትም ብቻ ብለው ነው እዚህ ህዝበ ክርስቲያኑ የሚሰበስበው አባት የለም ብለው ነው እዚህ ተቀምጠው ያሉት። እና እኔ በሰዓቱ እጅግ በጣም ከብዶኝ ነው የሄድኩት። ነገር ግን ዛሬ ዩቲዩብ ስለከፈትኩ በሰፊው ችግሩ ምን እንደሚመስል ለእናንተም እንድትረዱ በማሰብ ነው ይሄንን ፕሮግራም ወደ እናንተ ያስተላለፍኩላችሁ። እርግጠኛ ነኝ ቤታችሁ እጅግ በጣም ተትረፍርፏችሁ ያላችሁ ሰዎች አላችሁ። ከተማ ላይ ንስሐ አባቶቻችሁ የምትጠይቁ አላችሁ። እሳቸው ደግሞ ንስሐ ልጅ ኖሯቸውም የሚጠይቅ ንስሐ ልጅ አሉት?
የለም። ገጠር ውስጥ ማን አለ?
አሁን በከተማ ምን ይደረጋል መሰሎት? በአመት አንዴም ብትሆን ሁለቴ ልጆች ንስሐ አባቶቻቸውን ያስታውሳሉ፣ ያለብሳሉ።
እዚህ እንደዛ የለም፣
ምንም የለም። ያሉ ሰዎች ምን ይላሉ? እኔ አሁን ለዚህ ደብር ተቀጣሪ ነኝ። ዝም ብሎ ንስሐ አባት አለ ለኛ ብሎ ጸበል ይወስዳሉ፣ ወደ ቤት ወስደው እርጨት ያደርጋሉ። ግን ገጠር ስለሆኑ ከየት አግኝቶ ነው? ሳንቲም የለም። የሚሰፋ ባለሀብታም እዚህ አካባቢ የለም። እንግዲህ ንስሐ አባት ደስም ንስሐ አባት አንድ ቀን አሁን አመት በዓል ባለው ሰዓት መጥቶ እንግዲህ ይምጡ ካለ እኔ መጥቼ እንግዲህ የሚመገበው ነገር ካለ ይመግባሉ። በእለቱ ማለት እንጀራ ምናምን ዳቦ ይሄን አዘጋጅቶ ያቀርባሉ። አባ ቡና አዎ ለዕለቱ ቡና ጠጡ፣ ይሄን አደርጉ ብሎ ይቀበላሉ። እንግዳም እንደሚቀበል ይቀበላሉ። አንድ ነገር እንኳን በእውነት 100 ብር አንድ 10 ብር የሚሰጥ የለም። እዚህ ጋር ገጠር ስለሆነ ነው። እንግዲህ ከተማ ሰዎች ያውቃሉ። ንስሐ አባት ይዛሉ። ንስሐ አባት ልጆችን ያንከበክባሉ።
በጣም
ስለዚህ እዚህ ጋር ምንድነው ያንከበከብኩ ነኝ፣ ግን ገጠር ነው። ስለዚህ ለመጠየቅ እንደሚያስፈረኛል። እንዴት ብሎ ቄሱ ጃኬት ይጠይቃል፣ ቄሱ ጫማ ይጠይቃል፣ ለማኝ ነው ምናምን ይላል ሰው። እንግዲህ ለዛ ስለሆነ አዎ
ቢጠይቁ እርሶ እንደዛ ይባላል። የሌለው ሰው ቢጠይቁ እንደዛ ይባላሉ። ያው እንግዲህ ተመልካቾቻችን ያው እንዳያችሁት ናቸው። እሳቸው እኛ ምንም ባናረግላቸውም ነፍሳቸውን ብቻ ብለው ስለተቀመጡ ቤተክርስቲያኑ ላይ ከአገልግሎት አይሄዱም፣ ማገልገላቸውን ይቀጥላሉ። እኛ ደግሞ የተወሰነ ነገር ብናረግላቸው አገልግሎታቸውን አጠናክረን እስከዛሬ የከፈሉትን ዋጋ በትንሹ ሙሉ ለሙሉ መክፈል አይቻልም መቼም ቤታቸውን ገለው እየኖሩ ነው ያሉት ለአገልግሎት ብለው። ተመልካቾቻችን የቻላችሁ ተመልካቾች በሙሉ ስልካቸውን እዚህ screen ላይ ያስቀምጣለሁ። ደውሉና ጠይቋቸው። ያለነው አሁን ጎፋ ውስጥ ያለች ልደታ ለማርያም ቤተክርስቲያን ነው። እግዚአብሔር ከፈቀደ ደግሞ ቀጣይ ዓመት 2017 በአዲሱ ዘመን ምን ወር ላይ እንደሆነ አናቅም፣ ብቻ ይሄን ቤተክርስቲያን ጀምረናል ለማሰራት ቀጣይ ዓመት ውስጥ ለማስመረቅ ጥረቶችን እናረጋለን። ወደፊት ደግሞ ይሄ ቤተክርስቲያን ሲሰራ ራስ አገዝ ነገር አስተካክለንላችሁ እንዲህ እንዳትቸገሩ ምናረግላችሁ ይሆናል። ግን ይሄ የረዥም ጊዜ እቅድ ነው። እስከዛ ደግሞ ተመልካቾች ለተመልካቾች የሆነ ነገር በሏቸው።
እሺ፣
ይሄን ለሚያዩ ሰዎች የሆነ ነገር በሏቸው።
መቼም እና ቤተክርስቲያን በደንብ አገለግላለሁ። የሚደግፉኝ ሰው ካላችሁ እንግዲህ በዚህ እንዲደግፉልኝ በገንዘብም ቢሆን እንኳን በፈለገው ነገር ብትደግፉኝ እኔ እንግዲህ ለአገልግሎት ሐቀኛ ነኝ። ምንም ችግር የለም። አገልግሎት በሁሉ አገለግላለሁ። ዘውትር ቤተክርስቲያን እከፍታለሁ። እንግዲህ ለዛ ለቤተክርስቲያን ፈቃደኛ ነኝ። አገልግሎት ሙሉ አገለግላለሁ። ዋናው ችግር የመሆነው ያ ነገር ብዙ ችግሮች አለው። ምንድነው ክፍተት፣ ገንዘብ አለመኖር፣ ደግሞ ጫማ መቀየሪያ፣ የሆነ ሌሎች ነገር ብዙ ነገሮች አለ መቀየር ነው እንጂ ሰዎች ምን ይላል እዛ ሄዶ ቄሱ ተቸግሮ እዛ ቀርቷል፣ ቤቱ አሁን ወርቋል፣ ምንም መሰራ ነገር የለ፣ ልጆች አሁን ቡታተ የሆነ ነገር ጨርቅ ለብሰው በሰፈር ይዞራል። ቄሱ ደግሞ ለእግዚአብሔር አገልግሎት ብሎ ሄዶ እዛ ቆይቷል። ምንድነው ይሄ ቄስ ደሞዝ የለም ይላል ሰፈር ላይ። እውነት ሰፈር ላይ ሰዎች ምንድነው ደሞዝ አያገኙም። ሰዎች ደግሞ ቄሱ ጠጪ አይደለም፣ ትክክለኛ ህጋዊ ቄስ ይመስላል፣ ህጋዊ ነው፣ እንዴት ነው ደሞዝ አይከፍልም ይላል ሰዎች። እንግዲህ ያንን ችግሩን ሁሉ የቤት ኑሮም ቢሆን የዕለቱ ደሞዝ የሚለብሰው ጫማውን ምናምን የሚደገፍ ካለ እኔ እቀበላለሁ። ብትደግፉኝ እንግዲህ እጠየቃለሁ ማለት ነው።
እሺ ተመልካቾቻችን ያው በገጠር ያለው አገልግሎት ከአገልግሎት ጀርባ የአገልጋዮች ህይወት ትክክለኛው ህይወት ይሄንን ይመስላል። በዚህ ውስጥ ሆነው ነው እንግዲህ የሚያገለግሉት። ከተማ አገልጋዮች ደግሞ በምን አይነት ሁኔታ ውስጥ እንደምንኖር ይታወቃል። ቤተክርስቲያን አሐቲ ነች። አገልጋዮቻችን በሙሉ እንደው እንዲህ መከራም ፈተና ማየት እጅግ መልካም ነው። ነገር ግን እንዲህ ብሶ አልፎ ደግሞ ሲመጣ እጅግ በጣም የሚከብድ ይሆናል። ሁላችሁም አባታችንን በስል በማስቀምጠው ስልክ እየደወላችሁ ጠይቁልን። እንዲሁ ደግሞ በቀጣይ ወዴት አካባቢ እንደምንሄድ አናቅም። አሁን ጎፋነን ከአዲስ አበባ ወደ 550 ኪሎ ሜትር አካባቢ ርቀን ነው ያለነው። እሳቸው እዚህ አገልግሎት ከመጣን በኋላ ለ5 ወር ቅዳሴ አይቀደስም ነበረ። ቅዳሴ ትንሽ የደሞዝ ተስተካክለላቸው እኛ ባረግነው ፕሮግራም ተስተካክሎ አሁን ቅዳሴ እየቀደሱ ነው። ያ በቂ ነው ማለት አይቻልም። እሳቸውም ከዚህ ወጥተው የሚሄድ እቅድ የላቸውም። የቻላችሁ ሰዎች እሳቸውን ደግፏቸው፣ ታተርፉበታላችሁ። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ያቆየን፣ ክብር ያድልኝ።